እስካሁን ምን ሆነ ነው? ጓደኞች ስንቃቸውን ይዘው ሀዱልህ የለ?
እደርስባችኋለሁ። ጓደኞች፣ ሌሎች ጓደኞች ናፍቀውኝ ከእነሱ ጋር ስጫወት እኮ ነው የቆየሁኝ።
በል ተልተሎ ላደር አድርግልህና ብቻ እንዳትሄድ እርመድ እርመድ ብለህ ድረስባቸው።
አልቆይም። እኔ ተልተሎ ሄጄ እደርስባችኋለሁ። ብዙም አይርቁም።
በል ይችን ወስደህ እንጀራው እንዳይሸብትብህ ፀሐዩ የለበጠው ወስደህ ዘርገው በጥራሩ ላይ፣ እዛ አይጡም እንዳያስቸግርህ ዞሮ እርመድ እርመድ ብለህ ተልተሎ ሂድ እስኪ።
ምንም ችግር የለውም። ስለ መሸበቱ አንቺ ልትነግሪኝ ነው? እኔ እኮ አውቅበታለሁ። ደግሞ እንጀራውን በቅጠል አላደረግሽውም። እኔ እንደገና ላደራርገው እንጂ ይኸውልሽ፣ መጀመሪያ የሚደረግ ቁናው ነው መጀመሪያ የሚደረግ። ከዛ በቁናው ላይ እንጀራውን ታረጊበታለሽ። እንደዚች ታደራርጊና አሁን እንደምትመለከችኝ ይኸውልሽ ትንሿ እንዲህ ታደራርጊና ቀጥለሽ ደግሞ ዳቦዋን ታደርጊያታለሽ። ከዛ normal ይሆናል ማለት ነው። ምንም አይቆራረስብሽም ማለት ነው። እኔ
በል ዞሮ ዞሮ አንተ እንደምታውቅበት አደራርገውና በል ይዘኸው ሂድ። እንጀራው እንዳይሸብትብህ መጀመሪያ እንጀራውንም ብለው ዳቦይትን ቁርስ አድርጋት። ደግሞም ስታጠና እንዳይርብህ ቆሎይትን ከጎን አድርገህ ያችን እየበላ ነው የምታነብ።
አለዚያ አሳቢ አይጣ ይላል ያገሬ ሰው። ትንሿ ይህን ያህል እኮ ተጨናነቅሽልኝ እኮ። እኔ ይጠፋው ብለሽ ነው? እኔ እኮ አይጠፋኝም ሁሉ ነገር እንደ ነገሩ አደርጋለሁ። እኔ እኮ ወጥም እሰራለሁኝ ሻይም አፈላለሁ። ምን ያቅተው ብለሽ ነው? እንጀራ መጋገር ነው ብቻ የቀረኝ።
ሁሉስ በእናትህ ሆድ አይማረው። እንጀራውንስ ቢሆን እስከ መቼ ድረስ እንደዚህ አድርገህ ትገፋዋለህ? ጋግር እንጂ ምን ችግር አለው?
ምን የሰው ምጣድ ያበላሽ ብለሽ ነው? እንዴት የሰው ምጣድ ያበላሽ ብለሽ ነው? በጋገር አሁን እዛ በፈቀፍቆ አሁን ሴትዮት እንዴት በሶስተኛ ቀኑ ከዶርም ታባረኝ ብለሽ ነው? ደግሞ የአፍሪካን ካርታ እኮ ነው የማስመስለው ስጋግር። እንዴት አንቺ ምን ሆነሽ ነው እንዴ? ደግሞ ይኸውልሽ እኔ አሁን እንጀራ የማልጋግር ለምን እንደሆነ ታውቂያለሽ? ደግሞ ሴቶችም ቅር ይላችኋል። አሁን እንደው በእናንተ ሙያ ብገባባችሁ ደስ ደስ ይላል ብለሽ ነው? ምን ሚስትስ የት ይገኛል ብለሽ ነው? አሁን እንደው እንጀራ ብጋግር እንደው የማገባት ወደፊትስ ምን አይነት ሚስት ትሆናለች? እኔ አንጉቶ በላ አንተ አንጓች እኮ ነው የምትለኝ። አንቺ አይደብርሽም? እንዴት ምን ሆነሽ ነው?
ኧረ ዲያ ይሄን የኋላ ቀር ንግግር እኔስ ወዲያ ብትትፎ ልቅስ ብትጋግርና ተልተሎ ይሄን የሻገተ እንጀራ ብታርፈው ይሻላል። ምን ኋላ ቀር አነጋገር እኮ ነው። እኩልነት አልተምረህም? እንዴት አንተ ደነዝ ነህ? ሚስትህንስ ቢሆን ብታግዛት ደስታዋ ነው እንጂ እንዴት ነው አንጉቶ በል የምትልህ? ስላገዝሃት እንደምትልህ።
ምን እንጀራ መጋገር እኮ በጣም ከባድ ነው። እንጀራውን ልክ ስታወጪው ማለት ነው። አንድ ቀን ሞክሬው ጣትሽን ሲፈጅሽ ያለሽበት ነው አይምሮሽን አታውቂውም። እና እንጀራ መጋገር በጣም ከባድ ነው። እኔ ለሴቶች አዘንሁ። በዛ ላይ ጭሱ በቃ በአይንሽ ይገባል። ደግሞ ኤሌክትሪክ የኮረንቲ ደግሞ ሰዎች እሺ አይሉም እንጂ እንዲያው በዛ ሞክረው ደስ ይል ነበረ። እሺ አይሉም እና በጣም እንጀራ መጋገር ከባድ ነው። ይገርምሻል።
ካልሆነ እንደምንሰማው ሰው አንዲትን ተማሪ አፍቅርና የኔ ቀለማ የኔ አበባ እያልክ አንዳንድ ቀን ትጋግርልህ እንጂ ባይሆን።
ትምህርትና ፍቅር አንድ ላይ አይሄድም። ቀስ ብለሽ ደጊ። ለሁሉም ቦታና ጊዜ ያለው እንጂ በባንድ ላይ መካሄድ አይችልም።
በልማ ጊዜ የአዳሜን ሴት አምሶ ይሆናል አንገት ደፊ ሀገር አጥፊ ይባላል።
ለማንኛውም የዝና የሚለውን ዘፈን አልሰምተሽውም? እንዲህ እያለ የሚዘፍነውን ነጻነት ወርቅነህ።
የዝና ኧረ ተይ የዝና የዝና ተይ አታንገላችኝ የዝና ተማሪ ነኝና።
ታሞ አይድኑት ነገር ፍቅር ጀምሮኝ
የዝና
ደብተሬን ስገልጠው ጥናቴን ልጀምር ዝና ፍቅርሽ ይመስለኛል የማትሱን ቀመር እያለ ይዘፍናል ማለት ነው። ለማንኛውም ደህና ሰንብቱ። የአርብ ሰው ይበለን። አርብ በሰላም እንገናኝ።
ቻው፣ እሺ፣ ቸር ይመልስህ። ደህና ሁን ወንድሜ።
በቃ ደህና ሰንብቱ። ለማንኛውም ውድ አድማጮቻችን ይህ የገጠር ልጆች በትምህርት ህይወታቸው ምን ምን ነገሮችን ያሳልፋሉ? የገጠር ተማሪዎች ከገጠር ስንቅ ተሸክመው እሁድ ከሰዓት ስንቃቸውን በትከሻቸው ተሸክመው ዘና ፈታ እያሉ እየደከማቸው ወደ ከተማ ይሄዳሉ። አርብ ደግሞ ተመልሰው ስንቅ ሊወስዱ ወደ ቤታቸው ይመለሳሉ ማለት ነው። ይህንን ቪዲዮ አዘጋጅቼ ያቀረብኩላችሁ ንጉስ ገበሬው ነኝ ከገጠር ጎጃም። እኛ የገጠር ልጆች በትምህርት ቤት ምን አይነት high school preparatory ምን አይነት ህይወት አሳለፍን የሚለውን አስቃኟችሁ። እናንተ ደግሞ ይህንን አይነት ህይወት አሳልፈናል እያላችሁ comment ጻፉ። አመሰግናለሁ። Share፣ subscribe አድርጉ።